እናቴን እመቤቴን ቅድስት ድንግል ማርያምን፣ ቅዱሳኑን፣ መላእክቱን፣ ጻድቃኑን፣ ስለሱ ዋጋ የከፈሉትን ሰማዕታቱን በቤተ ክርስቲያን ውስጥ እያከበርኩኝ አሁን ይሄ solo የሚባል ህይወት ውስጥ ወይም የብቻ ህይወት ውስጥ አይደለሁም ያለሁት።
እሺ፣ ቪዲዮ እንደተመለከታችሁት ነው። ብዙ ሰዎች በውስጥ ልከውልኛል። እኔም የተሰማኝን ለመናገር ወጥቻለሁ። ስለዛ እንደተለመደው copy link እና repost አድርጉ። ሲጀመር ሰውን ተከትሎ የወጣ ሰው ሰው ሲጠራው ይመለሳል፣ ምንም ጥርጥር የለውም። ክርስቶስን ብሎ የወጣ ሰው በፍጹም አይመለስም። ዝናውን፣ ክብሩን፣ ሁሉ ነገሩን ትቶ ከክርስቶስ ጋር አዲስ ህይወት፣ አዲስ ፍቅር ውስጥ እንዳለ ሰው ከእሱ ጋር ይኖራል እንጂ ዳግም ወደ ባርነት መንፈስ ይመለሳል ብዬ አልናገርም። ለምን ከተባለ ብዙ የማውቃቸው ወንድሞቼ እኔንም ጨምሮ በድፍረት እናገራለሁኝ፣ በዚህ ህይወት ረክተናል። ስለዛ ክርስቶስ ላይ አንደርብበትም። ስለዚህ ዘማሪ ሐዋዝ እኔ ከዚህ ቀደምም ቪዲዮ ሰርቼለት አላውቅም፣ እንደዚህ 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 ሆነ በጌታ ምናምን ብዬ። ምክንያቱም የወጣ ሁሉ እውነት ክርስቶስ ገብቶት ነው የሚለው ነገር ጥያቄ ስላለብኝ ማለት ነው። ስለዛ በተለይ በተሐድሶ ስለሚያገለግሉ አገልጋዮች ቀሚስ ለብሶ ብቻ ኢየሱስ ኢየሱስ ስላለ እውነት የተገለጠለት ወይም ደግሞ ወደ ክርስቶስ ያደላ መስሏችሁ ከሆነ ተሳስታችኋል። ብዙ ገና ቅራቅንቦች አሉ የሚመለሱና እነሱን እያያችሁ ግራ እንዳትጋቡ። ኢየሱስ ክርስቶስ የለየለት ጌታ ነው። ክርስቶስን ብለን ወጥተናል። የግብፅ ዱባ፣ የግብፅ ሽንኩርት ምናምንቴዎች አይናፍቀንም። እኛ ወለላ የሆነውን ክርስቶስ እያመሰገንን ከእሱ ውጭ ማንንም ሳናነግስ የምንኖርበት የአዲስ ሕይወት ውስጥ ገብተናልና በዚህ ደስ ይበላችሁ። ኢየሱስ ክርስቶስ የለየለት ጌታ ነው። ተባረኩ።